ባለፈው ዓመት ሱዳን ሄጄ ነበር። ዲያስፖራ ላወያይ ሱዳን ሄጄ በመቶ ሺህ የሚቆጠሩ፣ እነሱ 1 ሚሊዮን ነው ያሉኝ፣ እኔ ላለማጋነን 100,000 ምለው፣ 1 ሚሊዮን ገደማ ህገወጥ ፓስፖርት የሌላቸው፣ መታወቂያ የሌላቸው፣ እድሜያቸው 13፣ 15 በጣም ህፃናት የሆኑ በርካቶቹ ኢትዮጵያውያን ሱዳን ውስጥ አሉ። በጣም ልጆች ያውም ሴቶች የሚበዙበት። ዓለም ለሁሉም ሰው መዘዋወሪያ ስትሆን ጥሩ ነው። አሜሪካን ሀገር ተሰደው ተቸግረው ተማረው ወይም ስራ ፈልገው ትምህርት ፈልገው የሄዱ ኢትዮጵያውያን ትንሽ እንደቆዩ ዜጋ ይባላል። እዚህ ተወልደው እዚህ አድገው እንግሊዝኛን በቅጡ የማይናገሩ ሰዎች ኢትዮጵያዊ ነህ አንተ ጥቁር ነህ ሳይባል ዜጋ አርጎ አቅፎ የሚያኖር ዓለም ያለበት እንዴት ኢትዮጵያውያን አንድ ቦታ አንድ ቦታ ሄዶ መኖር ዋና አጀንዳ መነጋገሪያ ይሆናል? ሌላስ ቢመጣ ምን አለበት? ሰላም እስካለ ድረስ፣ በስርዓት እስከሰራ ድረስ፣ ሕግ እስካከበረ ድረስ አእምሯችን ነው። መጪው ግን ዘራፊ መሆን የለበትም። መጪው ግን ሕግ የሚጥስ መሆን የለበትም። መጪው ወንድም ሆኖ የሚኖር ህዝብ ከሆነ የአብሮነት ቢፈጠር ጥሩ ነው። ይህንን የመቃቃር ሐሳብ ዘርዘር አድርጌ ላለመናገር በአንድ ምሳሌ ደመር አድርጌ ባልፍ ይሻለኛል። ዲያቆን ዳንኤል የሚባል በጣም ታዋቂ ጸሐፊ አለ፣ ብዙ ጠቃሚ ነገሮች የሚጽፍ እና በአንድ ወቅት የጻፈው ሐሳብ ላይ ያነበብኩት የሚገርመኝ ለእኛ ለኢትዮጵያውያን የሚበጅ ነገር ልክ አሁን እኛ ጋር እንዳለው ስሜት በአንድ ወቅት ጫካዎች ያምጻሉ፣ መቆም አለበት ይላል። ስቸዋለሁ። ቀስቃሾቹ ጥድና ባህር ዛፍ ናቸው። ከቀሰቀሱ በኋላ ሌሎቹ ገራገር ዛፎች አልተከራከሩም። ወይራ ግን በባህሪው ትንሽ አርቆ ሐሳቢ ስለሆነ ጥያቄ አነሳ። ከዛ ላይ ወንድሜ ቅድም ተቆጥቶ እንዳነሳ ወይራ ምንድን ነው ያለው? ተው ይሄ ነገር አይጠቅመንም። በእኛ ውስጥ ያሉ እንስሳዎች ብዙ ባይጠቅሙንም ከነሱ የሚተርፈው ነገር ለእኛ ምግብ ነው፣ ማዳበሪያ ነው። አብረን ብንኖር ብዙ አልተጎዳንም፣ ተው ይላል። አንተ ክፉ፣ አንተ ቀጫጫ፣ ድሮም የማትወፍረው በልተህ እንዳልበላ የምትመስለው አንተ ወይራ ተንኮል እያሰብክ ነው። ረገሙ ተሰብስበው በድምፅና በጩኸት ብዛት አሸነፉት ወይራ። ሁሌ ኢትዮጵያ እንደሚደረገው በጭብጨባ ብዛት ማለት እውነት በጭብጨባ መሸፈን አይቻልም። የጊዜ ጉዳይ ብቻ ነው። ጮሁበት። እንደተባለውም አዋጅ ታወጀ። ከነገ ጠዋት ጀምሮ በጋራ ሆነን አንድ ሆነን በውስጣችን ያሉ የሚበዘብዙን በእኛ ውስጥ ተደብቀው የሚኖሩትን እናጥፋ ተባለ። ጠዋት በቅርንጫፎቻቸው ባርጩሜ ግማሹ ድምፅ እያስጮኸ ግማሹ እየገረፈ ዝንጀሮ፣ ጦጣም፣ ነብርም አንበሳም አዲስ ነገር ተፈጠረ ብለው ግርፋትና ጩኸት ሲበዛባቸው ተሰደዱ እና አንድ ሰሞን ጨፈሩ። ባህር ዛፍና ጥድ አሸነፍን፣ የአሸናፊነት አመራር አካሂደን ከውስጥ ጠላቶቻችን ሸሹ ብለው ፎከሩ። ግን አልቆዩም። ከሆነ ጊዜ በኋላ ሰው እዚህ አካባቢ የነበሩ እንስሳት እንደሄዱ ስለሚያውቅ መጥረቢያውን ይዞ ወደ ጫካ መጣ እና አሁንም ያዩት ባህር ዛፍና ጥድ ናቸው። ረዘም ረዘም ስለሚሉ ጉድፈላ ጠላት መጣ ብሎ ወይራ ጋር ሄዱ። ያ የተናቀው ወይራ፣ በጭብጨባ ብዛት የታፈነው ወይራ ቀን መጣለትና ምን ይሻላል ጠላት መጣ ተባለ። አሁንም አለፈበት ጊዜው። እኔ ያኔ በራልኝ የገባኝ ነገር እኛ ውስጥ ያሉ የዱር እንስሳት ከነሱ የሚተርፈው ነገር ለእኛ ምግብ መሆኑን ብቻ ነበር እንጂ ጠባቂዎቻችን፣ ማስፈራሪያዎቻችን፣ ጌጦቻችን እንደነበሩ አላወቅኩም ነበር። አሁን አልፎበታል አለ። አህያ ሰውም መጥረቢያ ስላለው ጉልበት ስላለው ጨፈጨፈ ያንን ዛፍ። እዚህ ጋር ጸሐፊው ከጻፈው ትንሽ ለማሻሻል የዛ ሰው ጉልበትም ጊዜያዊ ነበር። መጥረቢያውን በያዘ ጊዜ ጫካዎቹን ጨፈጨፈ። የጊዜ ጉዳይ ነው። እነሱም የአየር ንብረት አዛብተው መልሰው ጨፈጨፉት ሰው።
በጨፍጫፊነት፣ በጉልበት፣ በኃይል ዘላቂ ድል ማረጋገጥ አይቻልም። ዘላቂ ድል፣ ዘላቂ አንድነት የምናስብ ከሆነ ከሁሉ በላይ የይቅርታ ልብ ይኖረን። የይቅርታ ልብ ሳንይዝ፣ ለመተው ሳንዘጋጅ ስንት ያቆሳሰለን ነገር ባለበት ሀገር፣ ታሪካችን በሙሉ በብዙ ቁስል ውስጥ ያለፈ ሀገር ይዘን በዚህ ጊዜ እንዲያርግሃል፣ በዚያ ጊዜ እንዲያርግሃል እያልን ከተወቃቀስን አይሆንም። ለዚህ ነው በሄድንበት መልካም መልካሙን የምንናገረው። ተደብቋል፣ ተሸፍኗል። እሱ ቢነገር እንደ 2% 5% እንኳን ትውልድ ሰምቶ ከተማረ ይሻላል ነው። አሁን ኢትዮጵያዊነት እንደሚያንገበግባችሁ ሁሉ ኢትዮጵያ የምትሉት ተረት አይገባንም የሚልበት ሀገር ናት ኢትዮጵያ። እዚህ ስለ ጮኸ የሚሰማ እንዳይመስላችሁ። እያስተማርን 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 ሰው ምን እያልን እንደሆነ እየገባው ሲሄድ ነው የምንፈልገው አንድነት ሊመጣው እንጂ እኛ ስለምንፈልግ ስለምንቆረቆር ብቻ ኢትዮጵያዊነት ሊረጋገጥ አይችልም። ለምን? ሲሸረሸር ቆይቷል። ሰው ሆኖ እንዴት ሰው ኢትዮጵያዊነትን ይጠላል ይከዳል ትሉ ይሆናል። እንኳን ኢትዮጵያዊነት ሰው የፈጠረውን ይክዳል፣ ፈጣሪውን ይክዳል። ሰው ፈጣሪውን ሲክድ የፈጣሪ ተግባር ከሰይጣን የተሻለ መሆኑን ስለማያስብ ስለማይገነዘብ አይደለም፣ አይመስለኝም። እና አባ ያግዙኛል፣ ያውቃል፣ ግን ይክዳል። ኢትዮጵያዊነት ተክዷል። ብዙዎች አይፈልጉትም። መጠገን አለበት፣ መታከም አለበት፣ መመለስ አለበት። ለዚያ ደግሞ ጊዜ ያስፈልጋል። በአንድ ጀንበር በአዋጅ እንደሚሆን ባታስቡ፣ አድካሚ ስራ እንደሆነ ብትረዱ፣ መደጋገፍ እንደሚያስፈልግ ብታስቡ፣ በተለይ የሃይማኖት አባቶች በየዕለቱ በምታደርጉት አስተምሮት በየትኛውም ሃይማኖት ቢሆን ትህትና፣ ሰው ማክበርን፣ ገብነትን፣ ሌብነት መጠየፍን፣ ከሁሉ በላይ ፈጣሪን መፍራትን ትውልድ ማስተማር አለብን። ትውልድ ይሄን እየተማረ ካልሄደ ቤተክርስቲያንም ዘር፣ መስጊድም ዘር፣ እነዚህ የሚያምር አዳራሽም ዘር፣ ትምህርት ቤትም ዘር፣ ማታ ቡና ቤትም ዘር፣ ይሄን ሁሉ የሰማ ሰው ከዘር ሀሳብ ውጭ ሊወጣ አይችልም፣ ሊወጣ አይችልም። በዚሁ ለመናገር እንደው የሹመቱን ሼኪ እንዳሉት እንደዛ ብቻ በጣም ጥሩ ነበረ። እሳቸውን ውጭ ሀገር ልኮ መሾም የሚቻልበት መንግስት ቢሆን በጣም ጥሩ ነበር። ግን እሱ ይቅርና ከኦሮሞ ወገን የተሾመውን አይ አማራ የተቀላቀለው መርጣችሁ ሾማችሁ ይላል። ከዚህ የተሾመውን እንትን እንትን ቀላቅላችሁ ሾማችሁ ይላል። እነንትና እዚያ ጋር መሆን ሲገባቸው እዚህ ጋር ሆኑ ይላል። ከተሾመበት ሹመት ከተሰጠበት ቀን ጀምሮ ለለውጥ ሞክራችኋል፣ ደፍራችኋል፣ ልትለወጡ እያሰባችሁ ነው። ጥሩ። እኔ ለእናንተ መንገር የምፈልገው እኔ የኦሮሞም የአማራም የትግራይም የአፋሩ እኔን በኦሮሞ ኮታ እያሰባችሁ ከሆነ ስታችኋል፣ ስታችኋል። መጀመሪያ ቀና ቀና ማሰብ ነገር የተናገርነውን ተደምረን መፈጸም ነው። እኔ የተናገርኩትን ለመፈጸም እንኳን እኔ ልጆቼ የማይፈጽሙት ሀሳብ በውስጡ አለ። መር ነው። መደመር ግን በአንድ ጀንበር አይመጣም። ተራርቀን ቆይተናልና ቃልን የማራከስ ሀሳብ በውስጡ ብዙ ጉዳይ ስላለ እንታሰቡበት ብዬ ነው። ሁለተኛ መናገር ቀላል ነው አይደለም። በጣም ከባድ ነው። በጣም ከባድ ነው። እዚህ እኮ ከእናንተ ጋር ስናገር ስንት የሚያኮርፍ ደግሞ አለ፣ ነገ የሚያለቅስ። ብንደማመጥ ብንግባባ አባት ወስዶ የበለጠ የሚገርፍ የበለጠ የሚያሰቅቅ ነገስት ንጉስ ሊሾም እንደሚችል ስለሚያውቁ ሁለት አማራጭ አስቀምጠውልኛል። ለኔ የኔ ሀሳብ የእሳቸው ጸሎት ይሆናል ብዬ ተስፋ አደርጋለሁ። ጸሎታቸውም እንደማይለየኝ ደግሞ አምናለሁ። የሆነ ሆኖ ልጅ የፈለገውን ሁሉ አባት አይሰጥም። ሕዝብ የጠየቀውን ሁሉ መንግስት አይመልስም። ብዙ ግራና ቀኝ ማየት የሚገባን አንዳንዱን መመለስ ሲገባን ይደር የምንላቸው ጉዳዮች ሊኖሩ ይችላሉ። ይሄ በጣም ባስተውሎት ማየት ይኖርባቸዋል። ሁለተኛ የኢትዮጵያን አንድነት የኢትዮጵያ ፍቅር እንዲህ ያንገበገባችሁ መልሳችሁ ደግሞ አማራ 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 ደግሞ ስትሉ ታፈርሱታላችሁ። አማራ ክብር ይገባዋል፣ አማራ ሞቷል፣ ደምቷል። ይሄ ማንም ይናገረዋል፣ እውነት ነው፣ መነገርም አለበት። ግን አማራ ብቻውን አልሞተም፣ ብቻውም አላቆመም። እቺን ሀገር ከወንድሞቹ ጋር ሞተ፣ ከወንድሞቹ ጋር አቆመ። አሁንም ትርፍ አልጠየቅም። ከወንድሞቹ ጋር እኩል ኑር ነው ያለው። እዛኛው ጫፍ ስትሄዱ እኔ ሞቼ ሀገር አቆምኩ የሚል ከሆነ፣ እዚህኛው ጫፍ ስትሄዱ እኔ ደምቼ ሀገር አቆምኩ የሚል ከሆነ እንዴት አንድ መሆን እንችላለን? ለኢትዮጵያ ያልደማ የለም፣ ለኢትዮጵያ ያልቆሰለ የለም። አሁን አንድ ወንድም ሲናገሩ ምሬታቸው ገብቶኛል። 5 ሚሊዮን አማራ ጠፍቷል አሉ። በእንደዚህ አይነት መድረክ እንደዚህ አይነት data አይነገርም፣ ጥናት ይፈልጋል። በእውነት ደግሞ ወደ ኦሮሚያ ስትሄዱ አለቅን ጨፈጨፋችሁን በስንት ሚሊዮን ሰው ይላል። ሰው ደግሞ ቁጥሩ እያደገ ነው ያለው። ጉዳት አለብን። ኢትዮጵያውያን ተጎድተናል፣ ተሰደናል፣ ተገርፈናል፣ ታስረናል፣ ቆስለናል። ክፋት በዝቷል። እውነት ነው። ይስተካከል፣ ይቁምልን ይሄ ጉዳይ። እኔም እስማማለሁ። የአማራን ቁጥር ከፍ አድርጎ አንዱ የሚናገር የሌላው ቁጥር ሌላው ከፍ የሚያደርግ ከሆነ ግን ልንግባባ አንችልም፣ ልንግባባ አንችልም። እንደዚህ ባይሆን ባንካረር፣ ትንሽ የሚዘልቀውን ነገር እያሰብን ብንወያይ መልካም ይመስለኛል። ከዚህ ሀሳብ ሳልወጣ ከፖለቲካ ጋር ብዙ ሀሳብ ተነስቷል። የፖለቲካውን መናገር የምፈልገው እኛ ኢህአዴጎች እየወደቅን እየተነሳ ሀሳባችን እየወደቀ እየተነሳ ለዚህ ሀገር ይበጃል የምንለውን እየሰራ መጥተናል። አሁንም ኢህአዴጎች የሰው ስብስቦች ሳይሆን እየተማርን እየተለወጥን እየተሻሻልን ሪፎርም እያደረግን ከዚህ ቀደም የተሻለውን ልንሰራ ፍላጎት አለ፣ ሀሳብ አለ። ይሄ ሀሳባችሁ ከንቱ ነው አይጠቅምም የምትሉ ትደራጁና ትታገላላችሁ። ትደራጁና አንድ ትሆኑና በሀሳብ በዲሞክራሲያዊ መንገድ ያለንን እናቀርባለን። ህዝብ የፈለገውን ይመርጣል። ካሸነፋችሁ በደስታ እንለቅላችኋለን። ግን የፖለቲካ አስተሳሰብ ይዛችሁ ስታበቁ ሳትደራጁ ይሄን ሀሳብ መፈጸም አለብህ የምትሉኝ ከሆነ ግን አልፈጽምም። የኔ ሀሳብ ስላለኝ ሀሳቤን አቀርባለሁ ለህዝብ። ከመረጠኝ እሰራለሁ፣ ካልመረጠኝ አንድ ቀንም አልፈልገውም ስልጣኑ፣ አንድ ቀን። ይሄ ትንሽ ውል መያዝ አለበት ማለት ነው። ለምሳሌ ከኦሮሚያ ጋር የሚያያዝ issue አንስታችኋል። ትክክል ነው። ኦሮሚያ ውስጥ ችግር ነበረ፣ ከአማራም ከሌላውም ብሔር። ኦሮሚያም በጣም ተበድያለሁ ብሎ የሚያስብ ህዝብ ስለሆነ አሁን ጠቅላይ ሚኒስትር ከሆነ ለምን ታነሳላችሁ? ሳንሆን እኮ ይሄ ጉዳይ ይቁም ብለን ህዝብ ይዘን መጥተን ከእናንተ ጋር ተወያይተን የሚያስደንቅ ፍቅር እኮ ነው ያለው። አሁን እሱ እንዲፈርስ ነው የምትናገሩት? ቂም እየቆጠርን አይሆንም። የኦሮሞ ህዝብ፣ የአማራ ህዝብ፣ የትግራይ ህዝብ፣ የአፋር ህዝብ ወንድሜ ነው ተሳስቻለሁ ባለበት ዘመን ይሄ መልካም ሀሳብ ይዝለቅ፣ ይቀጥል፣ እንዳይመለስ አጠናክረው ብትሉኝ ሞራል ይሰጠኛል። የተሰራውን ነገር እንደሌለ ካሰባችሁ ግን መጥፎ ነገር፣ ለምሳሌ ቤደሌ ላይ ችግር ተፈጠረ። ኦሮሞዎች ነበሩ እና ኦሮሞን ታስጨርሳላችሁ፣ ይሄን ያክል ኦሮሞ ሞተ፣ አማራና ትግራይ ይሄን ያክል ነው የሞተው አሉ። አይ ኦሮሞና አማራ አልሞተም፣ ሰው ኢትዮጵያዊ ነው የሞተው፣ ሁሉም እንደሞተ አስበን እንስራ። ታረቁ፣ ተስማሙ፣ ቤት ገነቡ፣ አብሮ እየኖሩ ነው። ለምን ችግር ተፈጠረ የሚል ሀሳብ ስህተት ነው። ወደፊትም ይፈጠራል ይፈጠራል። ግን ያንን ችግር የምንረዳበት ያንን ችግር የምንፈታበት ቀና ሀሳብ ይኑረን። እኔ ከአማራም በላይ ከኦሮሞም በላይ ሱዳናዊም ከመጣ ጀርመናዊም ከመጣ እንደ ሰው የምናከብርበትና ሰው ክቡር መሆን የምናስብበት ጊዜ ይምጣ ባይ ነኝ። ሰው ክቡር መሆኑን ስናስብና ስናምን፣ ፍቅር እንደሚገባው ስናምንና ስናስብ ከዛ የአማራ የሌላ የኦሮሞ ጉዳይ እያነሰ ነው የሚሄደው። አሁን ሰው ነው ክብር ያጣው፣ ሰው ነው የተዋረደው። እኔ በተወለድኩበት አካባቢ ቤት ያላቸው ግሪኮች ነበሩ፣ ጣሊያኖች ገራጅ ቤት ያላቸው ነበሩ። የኢትዮጵያ ጫፍ በእኛ መንደር የሌለ ሰው የለም።
አንዳንዱ ስሙን ብነግራችሁ የማታውቁት። አሁን ችግሩ የመንና ግሪክ ሳይሆን አማራ፣ ኦሮሞ፣ ትግራይ ሆኖና አሳፋሪ።